የስራ አውደ ርዕይ በማዘጋጀት ስራ ፈላጊ ወገኖችን ከቀጣሪ ተቋማት ጋር ለማገናኘት እየሰራ መሆኑን ወሎ ዩኒቨርሲቲ አስታወቀ። ዩኒቨርሲቲው የስራ አውደ ርዕዩን ስኬታማ ለማድረግ በሚቻልባቸው ሁኔታዎች ዙሪያ ከባለድርሻ አካላት ጋር ተወያይቷል። አሊ ይመር።
ወሎ ዩኒቨርሲቲ የስራ አውደ ርዕይ በማዘጋጀት ስራ ፈላጊ ዜጎችን ከቀጣሪ ተቋማት ጋር በቀላሉ በማገናኘት የበኩሉን ሚና ሲወጣ ቆይቷል። ዩኒቨርሲቲው በቀጣይም የስራ አውደ ርዕይ በማዘጋጀት ስራ ፈላጊዎችን ከቀጣሪ ተቋማት ጋር ለማስተሳሰር አቅዶ እየሰራ ሲሆን፣ እቅዱን ስኬታማ ለማድረግም ከባለድርሻ አካላት ጋር ውይይት አድርጓል። ውይይቱም ከዚህ በፊት በተዘጋጀው አውደ ርዕይ ላይ የገጠሙ ችግሮችን ለማስቀረት እንደሚያግዝ ተመላክቷል።
ከዚህ በፊት የነበረው ፕሮግራም ውጤታማና ስኬታማ ነው ቢባልም መጠነኛ የሚባሉ ችግሮች ይስተዋሉ ነበረ። ለአብነት ለማንሳት ያክል ለምሳሌ ኢንዱስትሪዎች ሲመጡ የ promotion material ይዞ መጥቶ product ኣቸውን ብቻ ለማስተዋወቅ መምጣት ዝንባሌ፣ ለወደፊት ከኢንዱስትሪው የ future plan የቅጥር እቅድ ጋር በተያያዘ data መያዝ ራሱ አንድ ትልቅ ግብ ነው ማለት ነው። ለየት ያሉ professional ኦች ቢፈልግ እንደ አዲስ ከማፈላለግ ይልቅ ይሄን data አስቀድሞ ይዞ ቢሆን ከዚህ ከ pipeline ውስጥ immediately ጠርቶ መቅጠር እና የሌላ ስራ መስራት ይቻላል። ስለዚህ ይሄ አንድ ክፍተት ስለነበረ የዛሬው ውይይት በዚህ ዙሪያ ላይ orientation መስጠት አንዱ ይሆናል ማለት ነው። ሁለተኛው ክፍተት ጥሪ የተደረገላቸው አካላት የሚልኩት ሰው relevant መሆን አለበት፣ ከስራው ጋር ቀጥተኛ ግንኙነት ያለው ማለት ነው። የስራ አውደ ርዕይ ፕሮግራም ከመካሄዱ በፊት ከሚመለከቱት stakeholder ኦች ጋር ቀድሞ ስለ ችግሮች መወያየትና ያ ፕሮግራም የሚፈለግበትን objective hit እንዳደረግ ቀጥታ እንዲመታ ለማድረግ የታሰበ ነው ማለት ነው።
ወሎ ዩኒቨርሲቲ የስራ አውደ ርዕይ የሚያዘጋጀው ከሌሎች ተቋማት ጋር በመተባበር ሲሆን፣ ደረጃ.com ከተባባሪዎቹ መካከል አንዱ ነው። ተቋሙ ባለፉት 5 ዓመታት ከ100,000 በላይ ለሚሆኑ ተማሪዎች ተጨማሪ ስልጠና በመስጠት እንዲቀጠሩ ያስቻለ ሲሆን፣ በዚህ ዓመትም 30,000 ወገኖች የስራ ዕድል እንዲያገኙ እየተሰራ መሆኑን በአፍሪካ ጆብስ ኔትወርክ የሁነትና sponsorship manager ሄራን ቂጤሳ ተናግረዋል።
በዚህ አመት እቅዳችን ከ20 ሺህ በላይ ወደ 24 ሺህ አካባቢ የሚሆኑ ተማሪዎችን ወደ ስራው ዓለም እንዲቀላቀሉ ነው እንደ እቅድ ተይዞ የተደረገው። ስለዚህ እዛ ውስጥ ደግሞ ከ70 ሺህ በላይ የሚሆኑ ተሳታፊዎች ይኖራሉ። ስለዚህ እስከ 20 እስከ 30 ሺህ የሚሆኑ ተመራቂ ተማሪዎች የስራ እድል እንዲያገኙ እናደርጋለን ብለን ነው እንግዲህ እንደ ዓላማም የተነሳ ነው።
የስራ አውደ ርዕይ የቀጣሪ ተቋማትን ጫና ያቀላል የሚሉት የውይይቱ ተሳታፊ፣ በከፍተኛ ትምህርት ተቋማትና አጋሮቻቸው በኩል ቢስተካከሉ ያሏቸውን ነጥቦችም አንስተዋል።
At least psychological mindset ኣቸው ጥሩ የሆኑ ናቸው። ስራው ላይ ምንም ሰርተው ለመቀየር ፈቃደኛ ናቸው። ያ ደግሞ እንደ ሆቴልም እንደ ሀገርም በጣም ጠቃሚ ነው እና እጅግ በጣም ነው የምናመሰግናቸው። በዚሁ አጋጣሚ ጥሩ እንትን እድል ነው የመጣው። ዩኒቨርሲቲዎች ያው የሰው ኃይል ነው የሚያመርቱት። እኛ ደግሞ ያን የሰው ኃይል ተቀብለን ነው ወደ ስራ የምናስገባውና በዛ መካከል የ skill gap አለ። Vacancy ስናወጣ በጣም ብዙ ሰራተኛ ነው የሚመዘገበው። ነገር ግን train ቀጥረናቸው recruitment ኡን ጨርሰው ተቀጥረው ወደ ስራ ከገቡ በኋላ አንደኛ ስራውን ያለመውደድና ያለማወቅ whole አያውቁትም። Normally ወርደው ታች ጋር ለመስራት በጣም ፍላጎቱም የላቸውም።
ወሎ ዩኒቨርሲቲ ባለድርሻ አካላትን በማሳተፍ በቀጣሪ ተቋማት የተነሱ ችግሮችን ለመቅረፍ በትኩረት እየሰራ መሆኑም ተገልጿል።
Company ዎች በተግዳሮቶቻቸውን በገለጹት መሀል እኛም ደግሞ ከስር ከስር የሚፈለገውን መፍትሄ የምንለውን ነገር እያመጣን እየሰጠናቸው እንሄዳለን። ተማሪዎችን ብቁ እንዲሆኑ እያደረግን እያሰለጠናቸው፣ company ዎቹንም ደግሞ እነሱን እየደገፍን እንደዚህ አይነት እድሎችን እያመቻችን እሱ ላይ መጥተው ተገኝተው የቅጥር ፍላጎታቸውን እንዲያሟሉ እያደረግን ነው።
ከ practical skill ጋር በተገናኘ ያላቸውን ክፍተት አሁን መንግስት ይህን ተረድቶ ዩኒቨርሲቲዎችን በተለያየ መንገድ እያደራጀ ነው። Curriculum ም እንደ ወሎ ዩኒቨርሲቲ ስናይ የተግባር ዩኒቨርሲቲ ስለሆን curriculum ኣችንንም redesign ለማድረግ ሂደት ላይ ነው ያለነው። እኛ የምናስተምረው ትምህርት ሂዶ ፋብሪካ ላይ የሚፈለግ መሆን አለበት። የሚማሩት ትምህርት የ theory ወይም የእውቀት ብቻ ሳይሆን የተግባር ትምህርቶችን በአብዛኛው ያካተተ መሆን አለበት curriculum ኡ። ከዚህ በዘለለ ደግሞ curriculum ላይ መካተቱ ብቻ ሳይሆን ቁም ነገሩ እነዛን ነገሮች በተግባር ለመስራት የሚያስፈልግ የላቦራቶሪ facility ዩኒቨርሲቲዎች ማሟላት ይጠበቃል። ተማሪዎቻችን ኢንዱስትሪውን የ practice center እንዲያደርግ ማድረግ ይጠበቃል። ኢንዱስትሪዎች ደግሞ ይህንን ግንዛቤ ኑሯቸው እንዲያግዙ ማድረግ ይጠበቃል። የ internship ፕሮግራም ዲዛይን የተደረገው ተማሪዎች ከዩኒቨርሲቲ ቆይታ በዘለለ ኢንዱስትሪ ላይ ሄደው ይህን practice እንዲያደርጉ ነው።
ወሎ ዩኒቨርሲቲ በኮምቦልቻ ቴክኖሎጂ ኢንስቲትዩት ግቢ ነገ ሐሙስ የስራ አውደ ርዕይ ያካሂዳል ተብሏል።